በአንድ ጨዋታ 31 ግቦች የተቆጠሩበት ግብ ጠባቂ። በእግር ኳስ ጨዋታ ላይ ሁሉም ተሰላፊዎች ለቡድኑ ድልና ሽንፈት ኃላፊነት ቢኖርባቸውም የግብ ጠባቂን ያህል ግን የጎላ አይሆንም። በተለይ ደግሞ አንድ ቡድን በርካታ ግቦች ተቆጥረውበት ሲሸነፍ የሁሉም ዓይን የሚያርፈው በረኛው ላይ ነው። ታዲያ በአንድ ጨዋታ ከሶስት አስሮችን በላይ ጎል ያስተናገደ በረኛ ምን ይሰማው ይሆን? ሚያዝያ ወር ላይ ነው እንደ አውሮፓውያኑ አቆጣጠር 2001 በተካሄደው ጨዋታ የአሜሪካን ሳሞአ ግብ ጠባቂ 31 ግቦች ተቆጥረውበት በታሪክ በሰፊ ግብ ልዩነት የተጠናቀቀ ጨዋታ ሆኖ ተመዝግቧል። ሳላፑ ስለዚያ ማስታወስ ስለማይፈልገው ቀን ለመጀመሪያ ጊዜ ለቢቢሲ አስተያየቱን ሰጥቷል። ውድድሩ የዓለም ዋንጫ ማጣሪያ ነበረ። አሜሪካን ሳሞአ በምድቧ ከአውስትራሊያ ጋር ተደላድላለች። አሁን ላይ የ43 ዓመት ጎልማሳ የሆነው ሳላፑ ሁኔታውን ሲያስታውሰው 31-0 የተሸነፍንበት ጨዋታ ገና ሳይጠናቀቅ ከቡድን አጋሮች ተደብቄ ማልቀስ ጀምሮ እንደነበረ ይናገራል። ጨዋታው እስኪጠናቀቅ ስሜታዊ ላለመሆን ሞክሬ ነበረ፣ ግን አልተሳካምም ይላል። አሜሪካን ሳሞአ በታሪክ ትልቁን ሽንፈት እንድታስተናግድ የሆነችባቸው ምክንያቶች አሉ ይላል የብሔራዊ ቡድን ጠባቂው ሳላፑ። በወቅቱ የአሜሪካን ሳሞአ ሕዝብ ቁጥር 58 ሺህ ብቻ ነበረ። የአውስትራሊያ ደግሞ ቢያንስ 19 ሚሊዮን ነው ይላል። ለ2002 የዓለም ዋንጫ ማጣሪያ ጨዋታ ላይ ፊፋ ለአሜሪካን ሳሞአ መጫወት የሚችሉት የአገሪቱን ፓስፖርት የያዙ መሆኑን አለባቸው የሚል ውሳኔ ማስተላለፉን ቀድሞውኑ ደካማ የነበረውን ብሔራዊ ቡድን ጨርሶ ያፈረሰ ነበር ይላል። ከ20 የብሔራዊ ቡድን አባላት ሳሉፓ ብቻ ነበረ የአገሪቱ ፓስፖርት የነበረው። ከዚያች አነስተኛ ደሴት የብሔራዊ ቡድን ተጫዋች ፍለጋ ተነሳን ይላል ጊዜውን ሲያስታወስ። በ2 ሳምንታት ውስጥ ተጫዋቾችን መፈለግ ነበረብን። ብዙ ታዳጊዎችን ከሁለተኛ ደረጃ ትምህርት ቤቶች መሰብሰብ ግድ ሆኖብናል ይላል። የ18 ዓመት ዕድሜ ያላቸውን ሶስት ተጫዋቾችን ይዞ የተመሰረተው ቡድኑ አማካኝ ዕድሜው 18 ነበር። በወቅቱ 20 ዓመቱ የነበረው ግብ ጠባቂ በቡድኑ አንጋፋው ተጫዋች ሆነ። 31-0። እንደተጠበቀው ከታሪካዊ ሽንፈት ቀደም ብሎ በዓለም ዋንጫ ማጣሪያ የምድብ ጨዋታዎች ቡድን በፊጂ እና ቶንጋ በሰፊ ግብ ልዩነት ተሸነፈ። በመጀመሪያው ጨዋታ 13-0 በፊጂ ተሸነፈ። በሁለተኛው ጨዋታ በሳሞአ 8-0 ተሸነፈ። በሶስተኛው ጨዋታ በቶንጋ 5-0 መሸነፋቸው እንደ መሻሻል ተቆጥሮ ለአውስትራሊያው ጨዋታ መዘጋጀት ጀመሩ። በምድቡ ጨዋታቸው ላይ ቶንጋን 22-0 ያሸነፈችው አውስትራሊያ ጠንካራዋ ተጋጣሚያቸው እንደምትሆን ሳሉፓ ጠንቅቆ ያውቃል። በአውስትራሊያ ጨዋታ እንደምንም ከ22 ጎል በላይ እንዳይቆጠርብን ነበር ጥረቴ ይላል እውነቱን ሲያስታውስ በረኛው። ጨዋታው ተጀመረ። የአውስትራሊያዊ ኮን ጎል ለማስቆጠር የወሰደበት 8 ደቂቃዎች ነበሩ። ከ3 ደቂቃዎች በኋላ አርቺ ቶምፕሰን የተባለው ተጫዋች ሁለተኛውን ጎል አስቆጠረ። 27ኛው ደቂቃ ላይ አርቺ ቶምፕሰን ሃትሪኩን ሰርቶ 75ኛው ደቂቃ ላይ ደግሞ ለራሱ 13ኛ ጎሉን አስቆጥሯል። ዴቪድ ዛድሬሊክ የተባለው ተጫዋች 8 ጎል አስቆጥሯል። የጨዋታው ፍጻሜ 31-0 ሆነ። ሳሉፕ በጨዋታው ወቅት የቡድኑ አጋሮቼ ከእኔ ፊት ቆሞ ከመከላከል ይልቅ ወደፊት ሄደው እንዲያጠቁ ስወተውታቸው ነበር ይላል። ወደፊት ሂዱ፣ ፊት ለፊት አትቁሙ እያልኩ እናገራቸው ነበር። እየከለከሉ ኳሷን ሳላያት ታልፈኝ ነበር በማለት ያን ጨዋታ ያስታውሳል። በዕለቱ የአውስትራሊያ ብሔራዊ ቡድን ውሳኔ ስፖርታዊ ጨዋነት አልነበረውም ይላል። ስንት ጎል ሲያገቡ ነው የሚበቃቸው? ምን ያህል የግብ ልዩነት ቢያስፈልጋቸው ነው ሲል በምሬት ይጠይቃል። የቡድኑ አሰልጣኝ ብሆን ኖሮ 20 ጎል ካገቡ በኋላ ጨዋታው እስኪያልቅ ኳሷን ይዛችሁ ቆዩ ብዬ ነግራቸው ነበር ይላል። አሜሪካን ሳሞአ እጅግ የደከመ የብሔራዊ ቡድን ነው ያላት። በፊፋ የእግር ኳስ ደረጃ መጨረሻ ላይ ትገኛለች። ቡድኑ በተከታታይ 38 ጨዋታዎች የተሸነፈ ሲሆን የግብ ዕዳውም 217 ደርሷል። ይህ አሳፋሪ ሽንፈት ከተመዘገበ ከ10 ዓመታት በኋላ አሜሪካን ሳሞአ ለ2014 የዓለም ዋንጫ ላለባት ማጣሪያ አዲስ አሰልጣኝ ቀጥራ በአዲስ ተስፋና መነቃቃት ተጫዋቾቿን ይዛ ወደ ልምምድ ተገባች። እግር ኳስ በቃኝ ብሎ እጅ ጓንቱን ሰቅሎ የነበረው ግብ ጠባቂ በአዲስ መንፈስ ወደ ሜዳ ተመለሰ። አዲሱ አሰልጣኝ ተሳክቶላቸው በማጣሪያው አሜሪካን ሳሞአን ከቶንጋ ተገናኝታ 2-0 በማሸነፍ ለመጀመሪያ ጊዜ በፊፋ እውቅና ባለው ጨዋታ ድል አስመዘገበች። ሳሉፕ እጅግ በጣም ደስተኛ ነበርኩ። ስሜቴን መቆጣጠር አቃተኝ። በአውስትራሊያ ሽንፈት ካለቀስኩ በኋላ ዳግም በደስታ አለቀስኩ በማለት ስሜቱን ያስታውሳል። ሳሉፕ አሁንም ድረስ ለብሔራዊ ቡድን የሚጫወት ሲሆን ወንድ ልጁ ደግሞ ከ17 ዓመት በታች ብሔራዊ ቡድን የአማካይ መስመር ተሰላፊ ሆኖ ይጫወታል።
ለዛሬው ያዘጋጀነው ስፖርታዊ ዳሰሳ ይህንን ይመስል ነበር። በሌላ ጊዜ አዝናኝ ፕሮግራም እስክንገናኝ ድረስ ሰናይ ጊዜ ተመኘን። ቻናላችንን subscribe ማድረግ እንዳትረሱ። ደህና ሁኑ።